እግዚአብሔር የለም። እግዚአብሔርን ሰዎች ናቸው የፈጠሩት። Matter የሚባል ነገር ነው ያለው። ቀዳሚው ቁስ አካል ወይም matter ነው። ከሳቢነት መላገጫ ሆነ። የሚያሰድብ፣ የሚያሰድድ፣ የሚያሳስር ህይወት ተመሰቃቀለ። ከየት መጣው? ለምንድን ነው የምኖረው? መጨረሻ ምንድን ነው? ኖረን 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 መጨረሻችን መሞት፣ መበስበስና መቅረት ከሆነ ህይወት ትርጉም የለውም። ጫት እቅማለሁ፣ ዘፈን ቤት ሙዚቃ ስሰማ ነው የምውለው። ሳመነዥገው ያልኩትን ጫት በፕላስቲክ አድርጌ ጠዋት እሱን አፌ ውስጥ ማድረግ አለብኝ። እናቴ ልጄ እንዴ ትገማለህ እንዴ ትሸታለህ እንዴ ትለኝ ነበር። ምክንያቱም ጫት እቅማለሁ፣ ሲጃራ ማጨስ ጀምሬያለሁ። ሲመሽ በቃ ያስፈራኛል። ምክንያቱም ይመጡብኛል፣ አጋንንት ይመጣሉ። ይህንን ያንቆኛል እናገርላቸው እና ሲመሽ ለምን ለምን መሼ በቃ በጣም ነው የሚያሰቃኝ። እና ጌታ ባይደርስልኝ ኖሮ እንደ ብዙ ጓደኞች ያለ ጌታ የሆኑት ግማሹን ደርግ ገሏቸዋል፣ ግማሾቹን ሱስና የተለያየ ነገር ውስጥ፣ አንዱ ዋነኛው እኔ ነበርኩ። በጣም ተቅበዝባዥ ከብዙ ዓመት በፊት ነበር የምሞተው። ያንን የሚገማ ሰው ነው ጌታ የደረሰልኝ። የዘላለም ሸማዬ ኢየሱስ ኢየሱስ ክብር፣ ጽድቄ ነህ ቅድስናዬ ኢየሱስ ኢየሱስ ክብር።
ሰላም የሰማይ ቲዩብ ቤተሰቦቻችን፣ እስከ ዛሬ ላሳያችሁን ቤተሰባዊ አብሮነት እጅግ እያመሰገንን በቀጣይ ልንሰራ ላሰብናቸው ሰፊ ስራዎች የእናንተ ድጋፍ ስለሚያስፈልገን screen ኑ ላይ በምታዩት አካውንቶች ከጎናችን እንድትቆሙ በጌታ ፍቅር እንጠይቃለን። እንዲሁም ከታች በምታገኟቸው ስልክ ቁጥሮች ልታገኙን ትችላላችሁ። ሰማይ ቲዩብ የሰማዩን ብቻ።
እኔ ገዛኸኝ ሙሴ ነው የምባለው። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ዘንድ በዝማሬ አገልግሎት እታወቃለሁ። ባለትዳርና የአራት ልጆች አባት ነኝ። Local church ኤ መካኒሳ መካነ ኢየሱስ ነው። ሁሉንም አብያተ ክርስቲያናት ጤናማዎቹን ሁሉ እየዞርኩ በገጠርም በከተማም አገለግላለሁ። ጌታን ያገኘሁት እኔ ተወልጄ ያደግኩት በቀድሞው የሲዳሞ ክፍለ ሀገር በሚባለው አሁን ሲዳማ ክልል ሆኗል። በዛ አገረ ሰላም በሚባል ወረዳ ውስጥ ነው እና ከአገረ ሰላም ገጠር ውስጥ ነው። አባቴ ገበሬ ነበር እና እዛ ነው የተወለድኩት። ብዙ ሳይቆይ እናትና አባቴ የተለያዩ እና እናቴ ያንን ትታ ወደ ዲላ ወደ ወላጆቿ ጋር መጣች። እኔና ሶስት በተቀራራቢ እድሜ ያለን ታላቅ እህት ያለች እኔና ታናሽ ወንድሜ ነበርን። እኛ ከእናታችን ጋር እንሆናለን ብለን ወደ ዲላ መጣን። ዲላ አያቶቼ ጋር ማደግ ጀመርኩ እና የወጣትነት ጊዜን ጌታን እስካገኝ ድረስ በዲላ ነው የነበርኩት፣ ዲላ ከተማ። እና እንግዲህ አያቶቼ ጋር ከእናቴ ታናናሽ ወንድሞች ጋር ነው አብሬ ያደግኩት እስከ high school እስክደርስ ድረስ ማለት ነው። እና በዛን ጊዜ የምከተለው እምነት የወላጆቼን እምነት ነው። በኦርቶዶክስ እምነት ውስጥ ነው የምከተለው። ብዙ ያው ሁላችንም የወላጆቻችንን ይዘን እንትን እንደምንል ማለት ነው። ብዙ መንፈሳዊ ነገሩ ግን ብዙ ብዙ አይገባኝም። ግን በበዓላት ሲሄድ ደስ ይለኛል። ለምንድን ነው ጾም ፍልሰታ ምናምን ተብሎ ሲካሄድ እሄዳለሁ። ነጠላ ለብሼ ምናምን እዛ ያለው ሽታው ዕጣኑ ምናምኑ የሆነ መንፈሳዊ ነገር የሚሰማኝ ከዛ ጋር ተያይዞ ነው እና ደስ ይለኛል እዛ ሲሄድ ያን እንደዛ አደርግ ነው። እንደዛ ሆኜ ቆየሁኝ። ምንም ጥልቀት ያለው መንፈሳዊ እውቀት አልነበረኝም። እንደዚህ ያለ እኔ ምናልባት የሰባተኛ የስምንተኛ ክፍል እያለሁ አብዮት የኃይለ ሥላሴ መንግስት ወድቆ ደርግ ስልጣን ላይ ወጣ እና ያው የኮሚኒዝም ፍልስፍና አምላክ የለሽነት እንትን አለ። እኔ በጣም ደስተኛ ነኝ በልጅነቴ። መጽሐፍ መጫወት እወዳለሁ፣ ዘፈን እወዳለሁ፣ ኳስ መጫወት እወዳለሁ፣ መቀለድ እወዳለሁ፣ መሳቅ እወዳለሁ። በጣም ደስተኛ ተፈጥሮን እወዳለሁ። በጣም ተፈጥሮ ያስደስተኛል እና በጨለማ በጀርባዬ ተንጋልዬ ከዋክብትን ቆጥራለሁ እላለሁ። በቃ ደስ ይለኛል በጣም ተፈጥሮ በጣም ያስደስተኛል። ይሄ አሁን ወደ ጌታ ከመጣሁ በኋላ ነው እግዚአብሔር በተፈጥሮ እንደሚናገር አጠቃላይ መገለጥ ይባላል እና እሱን ኋላ ነው ያወቅኩት። እና በቃ ስለ እግዚአብሔር ራሱ ሳላቅ ተፈጥሮን ሳስብ እግዚአብሔርን በቃ ትዝ ይለኛል፣ እግዚአብሔርን ባላቅም ማለት ነው። እንደዛ አይነት life አሳለፍኩኝ እና ከዛ ደርግ መጣ፣ ኮሚኒዝም መጣ። መንፈሳዊነት መላገጫ ሆነ፣ የሚያሰድብ፣ የሚያሰድድ፣ የሚያሳስር ምናምን ሆነ እና እኔ ምንም ትርጉሙ አይገባኝም። እና አስተማሪዎቻችን አንዳንዶቹ ኮሙኒስቶች ናቸው። እግዚአብሔር የሚባል ነገር የለም፣ እግዚአብሔርን የፈጠሩት ጨቋኞች፣ ፊውዳሎች ምናምኖች ናቸው። ሰው እግዚአብሔር እግዚአብሔር እያለ ለመብቱ እንዳይታገል ለማድረግ ነው እንደዛ የሚያደርጉት እና እግዚአብሔር የለም፣ እግዚአብሔርን ሰዎች ናቸው የፈጠሩት። Matter የሚባል ነገር ነው ያለው እና ቀዳሚው ቁስ አካል ወይም matter ነው። እንደዚህ የሚያምኑት idealist ኦች ናቸው ምናምን ተብሎ በትምህርት ቤትም በምንም በቃ እግዚአብሔር የሚል ሰው idealist ይባላል። እንደ ስድብ ነው የምንቆጥረው በዛን ጊዜ ልጆች ስለነበርን እና በቃ materialist መሆን፣ አምላክ የለሽ መሆን እንደ ስልጣኔ ይቆጠር ነበር እና ሳይገባኝ አምላክ የለሽ ሆንኩ ማለት ነው። የሚሉትን ሰምቼ ፍልስፍናው ገብቶኝ አይደለም፣ በቃ እግዚአብሔር የለም ማለት ጀመርኩ። እግዚአብሔር የለም ስል ግን እኔ የለሁም ማለት እኔ ጠፋሁ ብል ይሻለኛል። እኔ የለሁም ማለት ትርጉም ከህይወቴ ጠፋ። ገብቶኝ የማልረዳው አምላክ አለ ማለቴ ብቻ ለካ የሆነ የጠበቀው ሚዛን ነበር እና ህይወት ተመሰቃቀለ። ከየት መጣው? ለምንድን ነው የምኖረው? መጨረሻዬ ምንድን ነው? እግዚአብሔር ከሌለ ታዲያ ኖረን ኖረን እንሞታለን ማለት ነው። ሞተን በስብሰን እንቀራለን ማለት ነው። ታዲያ ምን ትርጉም እንኖራለን? ኖረን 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 መጨረሻችን መሞት መበስበስና መቅረት ከሆነ ህይወት ትርጉም የለውም። ምንም ትርጉም የለውም። ምን ትርጉም አለው? መዓት ጥያቄ ወደ ውስጤ መጣች። ቀድሞ እንዲሁም ደግሞ ከየት መጣው? ለምንድን ነው የምኖረው? ፍጻሜ ምንድን ነው የሚል ጥያቄ ደግሞ በጣም ውስጤ መጣ። እግዚአብሔር የለም ስላልኩ ማለት ነው። እነዚህ ነገሮች ለካ እግዚአብሔር አለ ማለት ብቻ የሚሸፍናቸው ብዙ ነገሮች አሉ። አሁን ቆይቼ አሁን ካደግኩ በኋላ፣ ወደ ጌታ ከሆንኩ በኋላ አንድ ፈረንሳዊ ፈላስፋ አለ የተባለው ነገር ትዝ ይለኛል። ምን ብሏል ይባላል? እግዚአብሔር ባይኖር እንኳን አንድ እግዚአብሔር መፍጠር አለብን፣ ሰው እግዚአብሔር ያስፈልገዋል ብሏል ይባላል። እና ለካ እግዚአብሔር አለ ማለት ራሱ የሆነ ሚዛን ይጠብቃል። እና ህይወቴ ምስቅልቅል አለ። ተፈጥሮ የድሮ ውበቷን አጣች። ከዋክብትን ስመለከት ያ ውበት የለም ማለት ውበቱ የለም ማለት ሳይሆን ከዚህ ውበት ጀርባ ያለው ማን ነው የሚል ጥያቄ ይመጣብኛል። ያሳመራቸው ማን ይመስልሃል? ምክንያቱም አምላክ የለም ብያለሁ። ተፈጥሮ በቃ ዝም ብሎ Big Bang ነው universe የተጀመረው ምናምን evolution whatever እንግዲህ የነገሩኝን ያቺን የቃምረምኳት ናት እና ያ ደስታዬ ተገፈፈ ማለት ነው። እግዚአብሔር የለም ስል እንደ ድሮ በተፈጥሮ መደሰት አልቻልኩም። ደስታዬ ተገፈፈ በሁሉ ነገር እና ግን ያው እንደዛ ሆኜ ደስታን በተለያዩ ነገሮች ወደ ወጣትነትም እየመጣው ስለሆነ ጫት በመቃም፣ ትምህርት ቤት ሄዳለሁ ብዬ በሙዚቃ እያዳመጥኩ ከተማ ቆይቼ መምጣት ወደ እንትኑ ውስጥ እንትን እያልኩ ሄድኩና በእንደዚህ ውስጥ ያለው ታላቅ እህቴ ወደ ጌታ መጣች እና ታላቅ እህቴ ወደ ጌታ መጣች። እንግዲህ ቀጥሎ ደግሞ አጎቴ ወደ ጌታ መጣ እና ታላቅ እህቴ ወደ ጌታ ከመጣች በኋላ ወደ church ልትወስደኝ ሞክራለች እና እንሂድ እች ስትለኝ እሷን ለማስደሰት ብዬ እሺ ብዬ ሄዳለሁ። የዛን ጊዜ ዲላ ውስጥ ቆፌ የሚባል ቦታ አለ። የ mission church ይመስለኛል፣ SIM ሳይሆን አይቀርም። ኋላ ቃለ ሕይወት ነው የተባለው እና እዛ ግቢ ይዛኝ ትሄዳለች። ሄድና ልክ እዛ ስደርስ የሚያስፈራኝ ነገር አለ እና እሷ ሳታ ከእጇ አምልጬ ጠፍቼ ወደኋላ እመለሳለሁ። ሁለት ሶስት ጊዜ እንደዛ አድርጌያለሁ። እሷ አለ ብላ ስትለኝ እኔ የለውም። ልክ ወደ ግቢው እንዳልገባ ምን እንደሚከለክለኝ አላውቅም። ጠፍቼ እንደዛ ሄዳለሁ። ከዛ በኋላ አጎቴ ደግሞ የእናቴ ትንሽ ወንድም እሱ ደግሞ እንዲሁ ነገረኝ። ጌታን ብትቀበል እንዲሁም ጌታ እሺ ጌታን እቀበላለሁ፣ ግን ጌታ የት አለ አሳየኝ። እኔ በሚታይ ነገር ነው የማምነው፣ በሚጨበጥ በሚዳሰስ ነገር ነው የማምነው እና እግዚአብሔር ካለ እግዚአብሔርን አሳየኝ፣ ከዛ እከተላለሁ እግዚአብሔርን። እኔ በሚጨበጥ የሚዳሰስ ነገር ነው የማምነው አልኩት። ይህንን እኔ ልነግርህ አልችልም፣ ግን ከአንድ ወር በኋላ ጌሸንቶ የሚባል ቦታ ኮንፍራንስ አለ። ስለዚህ እዛ ኮንፈራንስ ላይ እንሄዳለን፣ እዛ ትጠይቃቸዋለህ፣ እነሱ ይነግሩሃል አለኝ።
ጌሸንቶ የሚባለው ስም በጣም odd ስም ነው እና የውጭ ሀገር ከተማ ነው እንዲህ ብዬ አሰብኩ። ያው ልጅነቱም አለ አለማወቁም ጭምር። እንደገና ኮንፈረንስ የሚለውን ቃል ስሰማም ለመጀመሪያ ነው እና ማለት ሳይንቲስቶች ያሉ፣ በጣም የተማሩ ሰዎች ያሉ፣ እግዚአብሔርን ያዩት በቴሌስኮፕ ያሳዩኛል ምናምን ብዬ ገመትኩ ማለት ነው። ስለዚህ ናፈኩ ከመቼው አይቼ ሄጄ እግዚአብሔርን ባሳዩ፣ ሄጄን በጥያቄ ባጣደፍኳቸው እነዚህን የተማሩ ሰዎች ወይ ነጮቹን ብዬ። ከዛ ቀኑ ደረሰ፣ ሄደን ከዲላ አለታ ወንዶ የሚባል ከተማ ነው የሄድነው። ትንሽ ከተማ ነች። ከዛ ደግሞ የ40 45 ደቂቃ የእግር መንገድ ነው የሄድነው። ክረምት ነበር፣ ጭቃ ነው እና የተማሩ ሰዎች እዚህ ምን ያደርጋሉ በዚህ ጭቃ መንገድ እያልኩ ውስጤ ጥያቄ የተፈጠረበት ሄድን። ኮንፈራንስ የተባለው እንግዲህ የዛን ጊዜ ኮንፈራንስ ነው። ከብዙ ቦታ ነው ሰዎች የሚመጡት። ያው ዝግ ስለነበረ ውስጥ ነው የሚደረገው፣ ከከተማ ተርቆ ማለት ነው። መታሰርም ምናምን ስላለ እና ስንሄድ የሳር ቤት ነው፣ የዛን የጋባ ሳር ቤት ነው። ቢበዛ ከ40 እስከ 50 ሰዎች የሚችል የሳር ቤት ነው፣ church ተብሎ ማለት ነው። በጣም ውስጥ የተቆጣ አታለለኝ ማለት ነው። ለእኔ እግዚአብሔርን የሚያሳዩኝ እንደዚህ ያሉ ሰው የት አለ? አንድ የተማረ እንኳን የተማረ ሰው እንኳን ፈረንጅ እንደው የገጠር ሰዎች ናቸው፣ ጥሩ ንጹህ ገበሬዎች። እና ነገር ግን የሚገርመው ነገር ምንድን ነው? እነዚህ ገበሬዎች ሳያቸው ምስኪኖች ናቸው። ፊታቸው ግን የሆነ የሚያበራ ነገር ፊታቸው ላይ አለ። እንደኔ ግራ የገባቸው አይደሉም። ደስታ ይተቃቀፋሉ፣ ሰላም ይባባላሉ እና እውነት ደስታ አላቸው፣ ከልባቸው ነው እላለሁ። እኔ ሰላም የለኝማ፣ ውስጤ ፍቅር የለማ እኔ ጋ። እና ሲተቃቀፉ ሲስቁ እንደኔ ግራ የገባቸው እንዳልሆኑ ፊታቸው ላይ ያስታውቃል። ዓላማ እንዳላቸው፣ መነሻቸው ከየት እንደሆነ የሚያውቁ፣ ለምን እንደሚኖሩ፣ ወዴት እንደሚሄዱ እንደሚያውቁ ፊታቸው ይናገራል። እና እነሱን እያየው ሌላ ደግሞ ጥያቄ ተፈጠረብኝ። ገዳ እንደዛ ሆነው ወደ ፕሮግራሙ ገባን። ከዛ በኋላ በሲዳምኛ ቋንቋና በአማርኛ ቋንቋ ፕሮግራሙ በሁለቱ ቋንቋዎች መዝሙሩም ስብከቱም ይካሄዳል። ምን እንደተፈጠረ አላቅም። እኔ ይሄውና እግዚአብሔር ያለኝ የለም፣ ያነጋገረኝ ማንም ምንም ሰው የለም። Totally ተለወጥኩ። በአጭር ቃል ጥያቄ የት እንደሄደ አላቅም። ያ የሚያስጨንቀኝ ነገር ምን እንደሆነ አላቅም። ውስጤ በትልቅ ደስታ ተጥለቀለቀ፣ በቃል በማይገለጥ ደስታ። እና እግዚአብሔርን ለብዙ ዓመት አብሬው የኖርኩ እስኪመስለኝ ድረስ፣ እግዚአብሔር ከኔ ጋር እንዳለ እስኪመስለኝ ድረስ ደስታ ውስጤን ሞላው። እና ማለት ያንን experience የሚገልጽልኝ አንድ ቃል አለ። ስፖንጅ ወስደህ፣ ደረቅ ስፖንጅ ወስደህ ውሃ ውስጥ ብትዘፍቀው ምንድን ነው የሚያደርገው? ስፖንጅ ውሃውን ይመጣዋል። ይመጥውና ይከብዳል። በቃ በእኔ ልብ ውስጥ እንደዛ ነው። ከውስጤ ተሞላ። በእግዚአብሔር ሕልውና ነው የተሞላሁት። በእግዚአብሔር በቃ ሳላውቀው እግዚአብሔርን የታለህ እያልኩት በቃ ውስጤም ገብቶ አጥለቀለቀኝ። ይሄ ዳግም የመወለድ ታምራት የሚሉት ነገር የዛን ቀን ተፈጸመ። በቃ ዳግመኛ ተወለድኩት። Completely ተለወጥኩኝ። እና ጌታን እንደዛ ነው ያገኘሁት። ከዲላ ከቆየሁ በኋላ እናቴ ጮኮ የሚባል ሀገር መጥታለች እና እናቴ ጋር ጌታን ሳላገኝ በፊት እሄድ ነበር። እና በጣም የሚገርመኝ ነገር ምንድን ነው? እኔ አጋንንትን ማለት ልክ ሲመሽ ገና ሳይጨልም ማለት ነው፣ ገና እንቅልፍ ሳይወስደኝ ይመጡብኝ ነበር። በጣም ያስገርመኝ ነገር ማለት ነው። እና የዛን ጊዜ በቃ ጫት እቅማለሁ፣ እንትን እላለሁ። የትምህርት ቤት ደግሞ እኛ ጋር ይዘጋ ነበር። አሁን ከ8 ወደ 9 አልፌ ነው እና 68 ዓመተ ምህረት ይመስለኛል ወይ እንደዚህ አካባቢ። እና ትምህርት ቤት ይዘጋል። ደርግ ትምህርት ቤት ይዘጋል። ኢህአፓ የሚባል የደርግ ተቃዋሚ ነበር። ወጣቶች በአብዛኛው ወጣቶች እዛ ነበሩ እና ተማሪ ሁሉ አብዛኛው ኢህአፓ ነው። ስለዚህ ትምህርት ቤት የኢህአፓን ተቃውሞ ለእንትን ለማለት ደርግ አንዱ እንትኑ ትምህርት ቤቶች መዝጋት ነው። ረብሻ ሲሆን ይዘጋል ትምህርት ቤት። እና ትምህርት ቤት ዝግ ሲሆን እናቴ ጋር እሄዳለሁ ጮኮ እና እዛ ጋር ሄጄ በቃ ጫት እቅማለሁ፣ ዘፈን ቤት ሙዚቃ ስሰማ ነው የምውለው። በቃ ወደ ዓለማዊነት ጭልጥ ብዬ የገባሁ ነበር ያለሁት። እንግዲህ በአስራዎቹ እድሜ ውስጥ ነው የነበርኩት። ከዛ ሲመሽ በቃ ያስፈራኛል። ምክንያቱም ይመጡብኛል አጋንንት፣ በቃ አጋንንት ይመጡብኛል፣ እያየሁ ይመጡብኛል እና ይመጣሉ።
ይህንን ያንቆኛል፣ መናገር እንዳልችል መናገር አልችልም አላለው። ከዛ ከእናቴ ጋር ነው የምተኛው የነበረው። እናቴን ቁንጥታታለሁ እያልኩ ስወራጭ እናቴ በስመ አብ ወልድ በስመ አብ ወልድ ስትል ይለቆኛል። አሁንም እንትን ስል እና ሲመሽ ለምን ለምን መሼ በቃ በጣም ነው የሚያሰቃዩኝ። እና እኔ በዛ ጊዜ ምንም እውቀቱ የለኝም። ከየት ምን ጊዜ ምን ሳረግ እንደያዘኝ አላውቅም። እና እንደዛ ይጨነቅ ነበር። እና ከዛ ሲነጋ በቃ ሳመነዥገው ያልኩትን ጫት በፕላስቲክ አድርጌ ጠዋት እሱን አፌ ውስጥ ማድረግ አለብኝ፣ አለበለዚያ በደንብ እንትን ማለት አልችልም። እና በጣም ሱሰኛ ሆንኩኝ። በእንደዚህ አይነት ሁኔታ ያለው ነው እንግዲህ ጌታ ወደ እኔ የመጣው ማለት ነው። በብዙ እንትኖች ውስጥ እየገባው ወደ መጠጡም፣ ወደ ጫቱም፣ ወደ ሲጋራውም። ትዝ ይለኛል እናቴ ልጄ እንዴ ትገማለህ እንዴ ትሸታለህ እንዴ ትለኝ ነበር። ምክንያቱም ጫት እቅማለሁ፣ ሲጃራ ማጨስ ጀምሬያለሁ እና እንዳይሸት ብዬ ጤና አዳም አኝኬ ምናምን ምናምን ማታ ከሷ ጋር ስለምተኛ ልጄ ትገማለህ እንዴ ስትለኝ ትዝ ይለኛል። እና ያንን የሚገማ ሰው ነው ጌታ የደረሰልኝ ልልህ ነው። ፍጹም የሆነ መለወጥ ነው። Totally ሌላ ሰው ነው የሆንኩት እና ደስታው ቃላት አይገልጠውም። የሚሰማኝ የነበረውን ደስታ ቃላት አይገልጡትም። ማለት ደስታ የሚያፈነዳ ቢሆን እኔ የዛን ቀን መፈንዳት ነበረብኝ እና በአየር ላይ ቢሄድ ነው ይመስለኝ። እና ፕሮግራሙ አብቅቶ ስንወጣ ሁሉ ጌታ እኮ ጌታ ምናምን እላለሁ፣ በአንድ ቀን ስብከት ማለት ነው። እና ሰዎች እዛ የማያውቁኝ አጎቴ ነው እንግዲህ ምስጢሩን የሚያውቀው እና ይህቺ ትንሽ ልጅ በልጅነቷ በቃ ጌታ ጌታ ነው የምትለው ምናምን ይላሉ። እና በጣም ደስተኛ ሆንኩ። ቃል ማንበብ ነው ቁጭ ብዬ፣ ያ ጭፈራው ያ ዝላዩ ምናምኑ ሁሉ ነገር ነው ከውስጤ ተቆርጦ ታጥቦ ምንም አይነት temptation ከዛ በኋላ አልመጣም ማለት ነው። የትግል ውስጥ process ነው። አንዳንዱ ሰው የኔ አይነት እንትን በቃ እንትን የሆነ ነው፣ በአንድ ወቅት የሚሆን dramatic የሆነ ለውጥ ነው። በ process የሚለወጠው ቀስ እያሉ ብዙ ነገር የሚወድቅላቸው አሉ። ይሄ የኔ special experience ነው እንጂ ሁሉም ሰው እንዲህ ነው ማለት አይደለም። እና ሁሉ ነገር ነው ከውስጤ የወጣው እና ዓለምን እና ዓለማዊነትን የምድር ድሮ እንትን የሚያደርገኝ ነገር ሁሉ በቃ ጳውሎስ እንደሚለው እንደ ቆሻሻ ነገር ነው የቆጠርኩት። እና እኔ ከዚህ ጌታ ጋር ፍቅር ነው ያዘኝ እና ሌሊትና ቀን መጽሐፍ ቅዱስ አነባለሁ። መጸለይ ነው፣ መዘመር ነው። ጩኮ የምትባለው ከተማ ነው እንግዲህ የመጀመሪያ ጌታ እንዳገኘው የቆየሁት። ጩኮ ማለት በዲላና በይርጋለም መካከል ያለች ከተማ ናት። እና ትዝ ይለኛል አሁን ከተማዋ ድሮ የተመሰረተችው ከተማዋ ትንሽ ነች። ሜዳው ግን በግራና በቀኝ ለአይን እስኪያታክት ድረስ ልክ ሰው ይሄ ለስታዲየም እንደሚሆን እንትን እንደሆነ ሜዳ ነው። ለጥ ያለ ነው። ወደዚህም ወደዛም በርቀት ከብቶች ምናምኖች እንደ ዝንብ ነው የሚታዩ ማለት ነው። ርቀቱ ስፋቱ ማለት ነው። ትልቅ ከተማ ነው። እኔ ጌታን ካገኘው በኋላ ወደዛ ሜዳ ነው የምሄደው። ሜዳ ላይ ሄጄ በቃ ወድሃለሁ ነው ምለው። በቃ የማያውቀው መዝሙር ዘምራለሁ። ብቻዬን መሆን ከጌታ ጋር ለመናገር ስለሚመቸኝ ከቤትም ወጥቼ ብቻዬን ነው የምሆነው እና ሜዳ ላይ ሆናለሁ፣ ጸልያለሁ እና ያ ወቅት በጣም ልዩ ጊዜ ነው። መዝሙሮችን እሰማለሁ። መዝሙር እርግጥ ብርቅ ነው። ቴፕ ያለበት ቦታ መሄድ አለብኝ እና እንጂ ቴፕ እንደ ልብ አይገኝም። ቴፕ ያለበት ሄደን ቁጭ ብለን ያው በድንጋይ ነው እና እንሰማለን እና ቃሉን አነባለሁ። በቃ በጣም ከፍተኛ ለውጥ ነው ወደ ህይወቴ የመጣው። እነዛን ጊዜ ምናልባት መናገር ያለብኝ ነገር ምንድን ነው? ወደ 10ኛ ክፍል አልፌ ነው ያቆምኩት። ወደ ዲላ አልሄድኩኝም። እንደገና ደግሞ ትምህርት ቤት ተጀመረ። እዛ አለታ ወንዶ ጌታን ያገኘሁበት አካባቢ በ10ኛ ክፍል ተከፈተ ማለት ነው። እኔ ያለሁበት እናቴ ያለችበት ጩኮ 10ኛ ክፍል የለም እና 10 12 ኪሎ ሜትር ቢሆን ነው ርቀቱ። እና ተማር አሉኝ። ትምህርት እኔ ምን ያደርጋል ትምህርት? ምክንያቱም ትምህርት ቤት ብገባ ያን ደስታዬን ማጠው መሰለኝ፣ እንደገና የሚያስክዱኝ ምናምን መሰለኝ። አልፈልግም ትምህርት። አንደኛ ምን ያደርጋል ትምህርት? እኔ መዘመር ብቻ ነው የምፈልገው፣ መጸለይ፣ church መሄድ፣ ኮንፈራንስ መካፈል፣ መዝሙር መስማት ብቻ ነው የምፈልገው። እኔ ትምህርት አያስፈልግም፣ ዓለማዊ ነው፣ ዓለማዊ ያደርገኛል፣ ትምህርት አልፈልግም፣ እኔ ስለ ጌታ ብቻ ነው ብዬ አስቸገርኩ ማለት ነው። ከዛ በኋላ አንድ ዓመት ነው እንደዚህ ቆየው። በ72 ዓመተ ምህረት ነው 10ኛ ክፍል እዛ አለታ ወንዶ የተከፈተውና ከዛ ተማር፣ ስትማር ጥሩ ነው። ብዙ ሰዎችን መድረስ ማገልገል ትችላለህ። መማር ጌታን ማገልገል፣ ጌታን ማምለክ አይከለክልም እና እንደዛ ነው ብለው ትንሽ እንትን አደረጉኝ። መማር ጥሩ ነው አሉ። እሺ ብዬ ገባሁኝ 10ኛ ክፍል። እና የሚገርመኝ ነገር ምንድን ነው? Class ገብቼ ስማር ተፈጥሮ ያስደንቀኛል ብያለሁ ቀደም ብዬ። እና ስለ ባዮሎጂ፣ በተለይ ባዮሎጂ ስንማር ልብ እንዴት function እንደሚያደርግ፣ ይሄ ደም ቅዳ ደም መልስ የሚለው፣ ይሄ ኦክሲጂን ያመጣል ካርቦን ዳይኦክሳይድን ያወጣል እንዲህ የሚለው ትምህርት፣ ይሄ respiratory system፣ digestive system፣ circulatory system፣ nervous system ምናምን system ተብሎ ሁሉ ነገር ስርዓትና መንገድ እንዳለው ትምህርቱ ያሳየኝና ነው። በነገራችን ላይ ወደ ጌታ ከመምጣቴም በፊት አንዱ challenge የሚያደርገኝ የዚህ የፍጥረት ነገር ነው። አንደኛ የ universe ነገር ያስገርመኛል። ምድር ፀሐይን የመዞሯ ነገር፣ ይሄ የምድር አቅጣጫ ይሄ ዘንበል ማለቷ ሁሉ የሚፈጥረው እንትን፣ ያንዳንዱ ነገር calculated የሆነ መሆኑ፣ ታዲያ ፈጣሪ ከሌለ ማን ነው እንዲህ አድርጎ እንትን ያደረገው? እና ልቤን እንዲ function እንዲያደርግ ይህን system የዘረጋው? System ማለት ስርዓት ማለት ነው። ስርዓት ማለት ዝም ብሎ በአጋጣሚ ቢሆን አይደለም። እና ወደ ጌታ ከመምጣቴ በፊት ይሄ ጥያቄ ይፈጠርብኝ ነበር በጣም። ወደ ጌታ ከመጣሁ በኋላ ደግሞ አሁን 10ኛ ክፍል ስገባ ደግሞ እንደዚሁ ባዮሎጂ ስማር አሁን ደግሞ የበለጠ መደነቅ ጀመርኩ። እነዚህን የፈጠረ ጌታ ልቤ እንዲያርጎ function እንዲያደርግ፣ መላ ሰውነቴን እንዲያርጎ እገረማለሁ። ትምህርቱ ለእኔ በቃ enjoy ነው የማደርገው። ትምህርቱ በጣም ነው የምደሰትበት ማለት ነው። ድሮ እየጠላሁ የምሄደውን ትምህርት በጣም በደስታ ነው ትምህርቱን የምከታተለው። እንዲያውም አንዳንዴ አስተማሪው ሊያስተምር የፈለገው ነገር ሁሉ፣ ሊናገር የሚቀጥለው የሚናገረው ነገር ሁሉ የማቅ እስኪመስለኝ ድረስ በትልቅ interest እና እንትን ውስጥ ነው የምማረው። እና የሚገርመው ነገር ምንድን ነው? አንደኛ ሴሚስተር ላይ ውጤቴ አንደኛ፣ ከክፍል አንደኛ ወጥቻለሁ። እና እኔ አንደኛ የሚወጡ ሰዎች የተለዩ የተለዩ ሰዎች ነው የሚመስሉኝ እንጂ እኔ አንደኛ፣ ምክንያቱም እኔ ተንጠልዬ ነው የማልፈው። ደብተሬን እዚህ ውስጥ አድርጌ ነው እንትን የሚለው። እኔ ጥናት ምን እንደሆነ አላውቅም። ምንም ጉዳይም አልነበረም ለትምህርት ማለት ነው። ከዛ ማንነቴን የሚያውቁ እዛ ያሉ በጣም እንትን አሉ። እንዴ እቺ ጴንጤ በኦክሲጅን ሰቀለችን አይደለም እንደ እኛ በጫት እና በሲጋራ እየተቃጠልን። እኔ ብዙ አጥንቼ አይደለም፣ ገጠር ነው፣ ኩራዝ ነው ያለው፣ ለማጥናትም አይመችም። እንዲያውም እዛውን ትንሽ ካጠናው የኩራዙ ጭስ ላምባ ነው የሚባለው፣ አክስል ጠዋት ያ እንትን ነው የሚወጣው ጥቀርሻ እና ከቻልኩ ቀን አጠናለሁ። ግን አስተማሪው ሲያስተምር ነው ውስጥ የሚገባው እንትኑ ነገር። እና ከዛ ጥሩ ተማሪ ሆንኩኝ፣ ትምህርቴን ቀጠልኩ እና ወደ አዲስ አበባ መጣሁ ማለት ነው። አዲስ አበባ ዩኒቨርሲቲ ገባሁ፣ ተማርኩኝ፣ ጨረስኩ እና አዲስ አበባ መኖር ጀመርኩ ማለት ነው። አሁን for አብዛኛውን እድሜን እንግዲህ አዲስ አበባ ነው የኖርኩት። እዚህ ተማርኩ ከፍተኛ ትምህርት፣ እዚህ ስራ ያዝኩ፣ እዚሁ አገባሁ፣ እዚሁ ለሙሉ ጊዜ ሰጠሁ እና የአዲስ አበባ ሰው ነኝ ማለት ነው። ወደ nearly 40 ዓመት አካባቢ ወይም በላይ አዲስ አበባ ኖሬያለሁ። እና ወደ ጌታ እንዴት እንደመጣሁ ከዛም የነበረው እና ትልቅ ደስታ ነበረኝ። በጣም ጌታን ካገኘሁ በኋላ ደግሞ ድሮም ደስታ የበለጠ ጌታን ካወቅኩ በኋላ በጣም እስቃለሁ፣ እጫወታለሁ ከሰዎች ጋር። በቃ ጌታ በቃ የማያቋርጥ ደስታ ነው ውስጥ የፈሰሰው። እና ካምፓስ እያለን ትዝ ይለኛል አንድ ጓደኛዬ ሳቅ ስለምወድ ይገርማቸዋል። ሁልጊዜ ይቀናሉም ይገርማቸዋል ጓደኞቼ፣ ዓለማውያን ጓደኞቼ እንዴት ነው ዝም ብለህ የምትደሰተው አንተ ይሉኛል። እና ካምፓስ እያለሁ ቻርሊ ቻፕሊን ፊልም መጣ ተባለ እና ከዛ በኋላ በቃ ገዛኸኝን ዛሬ እናስቀዋለን ብለው ጓደኞቼ፣ በጌታ አይደሉ ጓደኞቼ ወደ ቻርሊ ቻፕሊን ጋብዘውኝ ሄድኩ ማለት ነው። 6 ኪሎ ዩኒቨርሲቲ ውስጥ ነው ያለው። ምንድን ነበር የሚባል ጠፍቶኛል አሁን። እና ከዛ በኋላ እኔ ቻርሊ ቻፕሊን በጣም exaggerated የሆነ እንቅስቃሴ ሁሉ በጣም እንትን የሆነ ነው እና እነሱ ይስቃሉ፣ ይጨፍራሉ። እኔ ዝም ብዬ ነው የማየው። ምንም አያስቀኝም። ምንም በቃ የተጋነነ ስለሆነ እንዲህ አይነት ቀልድ አላሳቀኝም በጭራሽ። ከዛ ጓደኛ ያየኛል ለዚህ እንዴ ገዝሽ አያስቅም እንዴ ምንድን ነው ይለኛል። እንዴ ምንድን ነው የሚያስቀው ይሄ? አንተ ዝም ብለህ ዜና እየሰማህ አይደል አንተ የምትስቀው? እና እና ይሄ ከዓለም አንደኛ ኮሜዲያን ነው፣ እንዴት ነው የማስቀው ምናምን አለኝ። በቃ አላሳቀኝም አላሳቀኝም እና ምንም አላሳቀኝ፣ ግን ደስተኛ ነበርኩ ካምፓስ እያለሁ። እንዳንተ ብሆን ይሉኝ ነበር ጓደኞቼ። አንዳንዶቹ ወደ ጌታ መጥተዋል፣ አንዳንዶቹ አልመጡም። እና በጌታ በጣም ደስ ይለኝ ነበር፣ እግዚአብሔር ይመስገን። እና ጌታ ባይደርስልኝ ኖሮ እንደ ብዙ ጓደኞች ያለ ጌታ የሆኑት ግማሹን ደርግ ገሏቸዋል፣ ግማሾቹን ሱስና የተለያየ ነገር ውስጥ፣ አንዱ ዋነኛው እኔ ነበርኩ። በጣም ተቅበዝባዥ፣ በጣም እረፍት የሌለኝ ሰው ነው። ጌታ ባይደርስልኝ ኖሮ በሕይወት የምኖር ሰው አልነበርኩም። ከብዙ ዓመት በፊት ነበር የምሞተው። ምንም ምንም ጥያቄ ብቻ ነፍስ በጌታ እጅ ቢሆንም ምኖር ሰው አልነበርኩም እኔ። እና በሕይወት ያኖረኝ እነዚህን ሁሉ ዓመታት፣ እንግዲህ አሁን ጌታን ያገኘሁት በ1969 ዓመተ ምህረት ነው። የዛሬ 47 ዓመት ነው። እና እነዚህን ሁሉ ዓመታት የጌታን ታምራት፣ የጌታን ጥበቃ፣ የጌታን ቸርነት አይቻለሁ እና ወደ ጌታ የመጣሁት እንደዚህ ነው።
እግዚአብሔር ነህ መሸሸጊያዬ፣ እግዚአብሔር ነህ ለኔ ጋሻዬ፣ እግዚአብሔር ነህ የኔ ከለላ፣ እግዚአብሔር ነህ የሕይወቴ ጥላ። ትርጉም አጥቼ በዓለም ኑሮ ቢሆን ሕይወቴም ያዘን የሮሮ፣ ስባዝን ስሮጥ አዳኝ ፍለጋ አፍቃሪ አምላኬ እጁን ዘረጋ። እግዚአብሔር ነህ መሸሸጊያዬ፣ እግዚአብሔር ነህ ለኔ ጋሻዬ፣ እግዚአብሔር ነህ የኔ ከለላ፣ እግዚአብሔር ነህ የሕይወቴ ጥላ። ከሞት ፍርሃት ከኃጢአት እስራት ራስን ከመጥላት ከትርጉም ማጣት ነፃ አውጥቶኛል ቀንበሬን ሰብሮ፣ አለማምዶኛል የእፎይታን ኑሮ። እግዚአብሔር ነህ መሸሸጊያዬ፣ እግዚአብሔር ነህ ለኔ ጋሻዬ፣ እግዚአብሔር ነህ የኔ ከለላ፣ እግዚአብሔር ነህ የሕይወቴ ጥላ። ከምድር ዳርቻ ከማዕዘኗ ይዞኝ አንተ ትል ይሽሩን አትፍራ ብሎ በወናው ልቤ ወንዝ አፈሰሰ፣ በረሃው ሕይወቴም በምንጩ ራስ። እግዚአብሔር ነህ መሸሸጊያዬ፣ እግዚአብሔር ነህ ከውስጡ አልቆ፣ ቅጥቅጥ በትሬን አጠነከረ፣ የሚጤስ ክሬን በዘይት ነከረ። ኢየሱስ ነው መሸሸጊያዬ፣ ኢየሱስ ነው ለኔ ጋሻዬ፣ ኢየሱስ ነው የኔ ከለላ፣ ኢየሱስ ነው የሕይወቴ እግዚአብሔር ነው መሸሸጊያዬ፣ እግዚአብሔር ነው ለኔ ጋሻዬ፣ እግዚአብሔር ነው የኔ ከለላ፣ እግዚአብሔር ነው የሕይወቴ።
በመንፈስ ቅዱስ ጌታን እንዳገኘው እንደተሞላሁ ነው ማምነው። የዛን ጊዜ በቃ ያ ከመንፈስ ቅዱስ ውጪ ያ ሊሆን የሚችል ነገር አይደለም። በልሳን መናገር የጀመርኩት ቆይቼ ነው። ግን በቃ ያ መንፈስ ቅዱስ ሕልውና እንደነበረ ሌላ ምንም ሊሆን አይችልም። ያን ጌታን ባገኘው የተሰማኝ ነገር በቃ መንፈስ ቅዱስ ነው የሞላኝ እና ያን ደስታ፣ ያንን ሰላም፣ ያንን ዝማሬ፣ ያንን ነገር ያደረገው እሱ ነው። በእርግጥ እኔ በልሳን መናገር አለብኝ ብዬ መጸለይ ጀመርኩና በጣም የምጨነቅ ጀመር። በቃ ጌታ ስለማይወደኝ ነው እኔ በልሳን የማልናገረው ብዬ መዝሙርም እየዘመርኩ ማለት ብዙ ነገር ሆኖ ማለት ነው። ከዛ በኋላ ትዝ ይለኛል፣ እዚህ እንጦጦ ነበርኩ የዛን ጊዜ አላገባሁኝም። ሽሮ ሜዳ አካባቢ ነበር የምኖረው ተከራይቼ እና ሌሊት የሆነ የመቶ አለቃ ስዩም ገብረየስን መዝሙር እየሰማው ነበርኩ የነበርኩኝ እና በቃ ውስጤ ሐሴት ያደርጋል እና ሳላቀው ነው ራሴን በልሳን ስናገር ያገኘሁት ማለት ነው። እና በጣም ብዙ ጊዜ ተጨንቄያለሁ፣ ብዙ ተጸልዮልኛል፣ ብዙ ጊዜ እንዲህ በል እንዲህ አድርግ ተብሎ ብዙ ተሞክሬ በቃ እኛ ያልኩህ ቄስ ተስፋዬ እኔ ለምንድን ነው በልሳን የማልናገረው? በቃ እኔ ጌታ አይወደኝም እንዴ ብዬ አንዴ እንትን አልኳቸው። መንፈስ ቅዱስ አንተ በቃ እየተጠቀመብህ እየሰራብህ ነው ያለው፣ እሱ ምንም አትጨነቅ በቃ ቶ ብለው እንዳሉኝ አስታውሳለሁ። እና ትዝ ይለኛል በጋዜጣ የተለጠፈ ትንሽ የጭቃ ቤት ውስጥ ትንሽ ቤት ተከራይቼ ነበር የምኖረው እና በቃ ሌላ ነው ክፍሉም ሌላ ሆነ፣ እኔም እንትን ሆነ። በቃ ሳላቀ ነው ምንም ምንም አልተዘጋጀውም፣ አላሰብኩም። ራሴን በልሳን ስናገር አገኘሁት እና እንደዛ ነው በልሳን መናገር የጀመርኩት። መንፈስ ቅዱስ የተሞላሁት ጌታን ያገኘሁ ቀን ነው። ብዙ መንገዶች መዝሙር ወደ እኔ ይመጣል። ብዙ ጊዜ ቃሉን ሳነብ ይመጣል፣ ስጸልይ ይመጣል። መንገድ ሲሄድ ድሮ በተለይ በብዙ በእግሬ ገጠር መንገድ ስለሚሄድ በዛን ጊዜ ዝማሬዎች ይመጣሉ። በተለይ አንድ መዝሙር በጣም የምታወቅበት አንድ መዝሙር አለ፣ የዘላለም ሸማዬ የሚል መዝሙር አለ። እና የዘላለም ሸማዬ በተለየ ሁኔታ ነው እሱን የተቀበልኩት። አዋሳ ነበርኩኝ። መንገድ ላይ የሄድኩ ነው መዝሙሩ ምናልባት እንደ ብሉይ ኪዳን ነቢያት ለመናገር ከተፈቀደልኝ ወደቀብኝ ወይም መጣብኝ ብል ይሻላል። Powerfully ነው መዝሙሩ ወደ እኔ የመጣው እና ውስጤ የነበሩ የሚብላሉ ጥያቄዎች ነበሩ። መዳንን በሚመለከት፣ መቀደስን በሚመለከት፣ ጌታን ማስደሰትን በሚመለከት ውስጤ ጥያቄ ነበረ። መቼ ነው ጌታ ይደሰታል? አይመስለኝም። ጌታ በሕይወት የሚደሰት አይመስለኝም። እና ጌታን ለማስደሰት ግን በሞከርኩ ቁጥር ያቅተኛል፣ በሞከርኩ ቁጥር ያቅተኝ ነበር። እና ይሄ ጥያቄ ነበረብኝ። ለምንድን ነው የወደድኩት ጌታን ለምንድን ነው የሚያቅተኝ? ጌታ በእኔ የሚደሰትም አይመስለውም እና አይመስለኝም። በጣም ይሄ ጥያቄ ነበረብኝ። ድኛለሁ ወይ? ጸድቄያለሁ ወይ? ጌታ በእኔ ሕይወት ይደሰታል ወይ? ጌታ እና የሚል ጥያቄ ነበረኝ። እና እግዚአብሔርን አመሰግናለሁ። ለዚህ ጥያቄ ምላሽ የሰጡኝ ወይም ደግሞ ያስተማሩኝ ይህን በሚመለከት ቄስ ተስፋዬ ዲነግዴ ይባላሉ። እሳቸው በቅርብ ጊዜ ወደ ጌታ እንደሄዱ ሰምቻለሁ። በጣም ወዳጅ የነበሩ፣ አባቴ የነበሩ በጌታና በዚህ ጥያቄ ላይ ብዙ እሳቸውን አስቸግራቸው ነበር እና በብዙ መንገድ ይነግሩኝ ነበር። በጌታ ስላለቀው ነገር አንተ ወደ ውስጥ አትመልከት፣ ጌታ የጨረሰውን ነገር ተመልከት እያሉ ብዙ ጊዜ ይሉኝ ነበር። እና ቢመስለኝ የዛን ቀን በ83 ዓመተ ምህረት እዛ በአዋሳ በሚሄድበት ጊዜ መንገድ ላይ ያለው ይሄ መዝሙር ነው፣ የዘላለም ሸማ የሚል መዝሙር ነው የመጣው። እና powerfully ነው የመጣው። Powerfully ከመጡ መዝሙሮች ጥቂት መዝሙሮች አንዱ ነው። እሱ የተለየ ነው እና እንደ መገለጥ ማለት ነው ማለት እችላለሁ። እና powerfully ነው ወደ እኔ የመጣው፣ የወረደብኝ ብል ይሻላል መሰለኝ። በአዲስ ኪዳን እንዲህ ማለት ይቻላል፣ እርግጠኛ አይደለሁም። እና መዝሙሩ መጣ። ሲመጣ ራሱ inspire ነው ያደረገኝ፣ እኔንም ህይወት ነው በቃ የገለባበጠው ማለት ነው። እና መዝሙሩ ስዘምር ልዩ ልዩ መንፈስ ውስጥ ሆኜ ነው ዘምር የነበረው። እና ከዛ በኋላ ዘምሬ እየተጣደፍኩ ነው የጻፍኩት። ጻፍኩ፣ አረምኩኝ፣ እንትን አልኩ። እና ከዛ እኔን ራሴን inspire ያደረገኝ፣ የነቀነቀኝ፣ ህይወቴንም ወደ ሌላ ደረጃ መዝሙሩ ወደሚለው ነገር ከፍ ከፍ ያደረገኝ ዝማሬ ነው።
የዘላለም ሸማዬ ኢየሱስ ኢየሱስ ክብር፣ ጽድቄ ነህ ቅድስናዬ ኢየሱስ ኢየሱስ ክብር፣ የመርገም ጨርቄን ጣልኩኝ ኢየሱስ ኢየሱስ ክብር፣ አንተን ለብሼ አማርኩኝ ኢየሱስ ኢየሱስ ክብር። ጸጋህን ገፎኝ ኃጢአቴም በፊትህ ቢታይ እርቃኔም፣ በገዛ እጄ ጽድቄን ላቆም ቅጠል ማገልደም ለምኔ፣ በአንተ በኩል ወደ እግዚአብሔር እንዲያለ ድፍረት አገኘው። የመርገም ጨርቄን ጣጥዬው ወደ ጸጋህ ዙፋን ሸሸው፣ ወደ ጸጋህ ዙፋን ሸሸው፣ ወደ ጸጋህ ዙፋን ሸሸው። ነጭ ልብስን አልብሶኛል እድፋሙን ልብሴን አውልቆ፣ ንጹሕ ጥምጥምም ሰጥቶኛል አበሳዬን ከኔ አርቆ፣ ከሳሼን አሳፍሮልኝ ንጥቅ ትንታግ ነህ ብሎኛል። ለእርሱ የተለየ ቅዱስ ሕዝብ የንጉሥ ካህን አድርጎኛል። የንጉሥ ካህን አድርጎኛል። የንጉሥ ካህን አድርጎኛል። የዘላለም ሸማዬ ኢየሱስ ኢየሱስ ክብር። ጽድቄ ነህ ቅድስናዬ ኢየሱስ ኢየሱስ ክብር። የመርገም ጨርቄን ጣልኩኝ ኢየሱስ ኢየሱስ ክብር። አንተን ለብሼ አማርኩኝ ኢየሱስ ኢየሱስ ክብር። በእርሱ ሆኜ እርሱን ለብሼው የእግዚአብሔር ጽድቅ እንደሆን ነው። ኃጢአት ያልሰራ አንድ ልጁን ስለ እኔ ኃጢአት ያረገው ድንቅ ነው የአምላክ ያሰራር የሆነው ሁሉ የሆነው በክርስቶስ ከራሱ ጋር ባስታረቀኝ በእግዚአብሔር ነው። ባስታረቀኝ በእግዚአብሔር ነው። ባስታረቀኝ በእግዚአብሔር ነው። ዝርግፍ ጌጤ ነህ ኢየሱስ፣ ባንተ እጅግ ተሽሞንሙኛለሁ። አክሊልን እንደለበስን ሙሽራ ሆኜ አጊጫለሁ። ጽድቅህን እንደ ተልባ እግር ደርቤው ዝግጁ ሆኛለሁ። ሙሽራዬ ኢየሱስ ናለኝ የሰርጌን ቀን ናፍቄያለሁ። የሰርጌን ቀን ናፍቄያለሁ። የሰርጌን ቀን ናፍቄያለሁ። የዘላለም ሸማዬ ኢየሱስ ኢየሱስ ክብር። ጽድቄ ነህ ቅድስናዬ ኢየሱስ ኢየሱስ ክብር። የመርገም ጨርቄን ጣልኩኝ ኢየሱስ ኢየሱስ ክብር። አንተን ለብሼ አማርኩኝ ኢየሱስ ኢየሱስ ክብር። አንተን ለብሼ አማርኩኝ ኢየሱስ ኢየሱስ ክብር። አንተን ለብሼ አማርኩኝ ኢየሱስ ኢየሱስ ክብር።
አሜን። በብዙ አቅጣጫ ነው መንፈስ ቅዱስ ሕይወቴን የመራው። Consciously ም unconsciously ም ቢገባንም ባይገባንም ያው እሱ እውሮችንም በማያውቋት መንገድ እመራቸዋለሁ የሚል ጌታ ነው እና ይመራናል። በሕይወቴ ግን በሁለት ነገሮች በግልጥ የመንፈስ ቅዱስን አመራር አይቻለሁ። አንደኛ የትዳር ጓደኛዬን በምመርጥበት ጊዜ ማለት ነው። ወደዛ ሀሳብ ያስገባኝ ራሱ መንፈስ ቅዱስ እንደሆነ አስባለሁ። እኔ ማግባት መንፈሳዊነትም አይመስለኝም ነበር፣ ለማግባትም አላስብም ነበር እና የአሁኗን ባለቤቴን በቃ የመራኝ፣ ወደ እሷ የመራኝ፣ እሷን ወደ ውስጥ ያመጣ፣ እንድቀበል፣ ስለማግባት እንትን እንድል ያደረገው ጥርት ባለ በማያሻማ ሁኔታ እሱንና እንደገና ለሙሉ ጊዜ አገልግሎት ደግሞ እዛን ጊዜ World Vision የሚባል መስሪያ ቤት ነበር የምሰራው። መንፈሳዊ ዘርፍ ውስጥ ነው የምሰራው። በጣም ጥሩ ስራ ነበር የምንሰራው። በመላው ኢትዮጵያ የተመላለስን የተለያዩ ሀገር ክልሎችም አካባቢዎች እየሄደን church ኦችን equip ማድረግ፣ እኔ የደቡብ የሚባለው መንፈሳዊ ዘርፍ ኃላፊ ነበርኩኝ እና አገልጋዮች Bible school ወይም ኮሌጅ መግባት ለማይችሉት በተልእኮ በዲፕሎማ ደረጃ እንዲማሩ ሲደረግ ብዙ ብዙ ሌሎችም ብዙ ነገሮችን እና church ኦችን equip ለማድረግ እንትን ለማድረግ በሚደረግ ስራ ውስጥ ብዙ እንሳተፍ ነበር። በጣም ትልቅ ስራ ነበር እዛ ሰራው፣ ትልቅም ነገር ነበር እና ለሙሉ ጊዜ አገልግሎት እንድወጣ ጌታ ሲናገረኝ እኔንም በተለይ ደግሞ ሌሎችን የሚያውቁኝን ሰዎች ምን ማለትህ ነው? ሙሉ ጊዜ አገልግሎት ማለት አሁን እያገለገልክ አይደለም ወይ? ይሄ ትልቅ ስራ አይደለም ወይ? ልክ ምንድን ነው አንድ ሰው በተለይ ያነሳልኝ፣ ልክ የሙሴ እናት እየተከፈላት ልጇን እንዳጠባችው ማለት ነው። እና እየተከፈለህ የጌታን ስራ እየሰራህ ነው ያለው፣ አትቅበጥ፣ ዝም ብለህ አገልግል። ይሄ ከዚህ የበለጠ አገልግሎት ምን አለ አሉ። በእርግጥም አገልግሎት ነው ትልቅ እንትን ያለው። እኔ ግን በሚገባኝ መንገድ ጌታ ይናገረኝ ነበር። የምቀበለው ደሞዝ ያንተ አይደለሁም የሚለኝ ይመስለኛል። ቢሮዬ ስቀመጥ ያንተ አይደለሁም የሚለኝ ይመስለኛል። እና ውስጤ ያ በጣም በጣም ነበር የምወደው World Vision የምሰራውን ስራ፣ የቸርቹ እየሄድኩ በየክፍለ ሀገሩ እየሄድኩ ማገለግለውን በጣም ደስ ብሎኝ ነው ማገለግለው። በጣም ነው የምወደው ስራዬ። ከዛ ግን በቃ ጌታ እዚህ ያለውን ስራ ሌላ ሰው ሊሰራ ይችላል፣ እኔ በአንተ የምሰራው ስራ አለኝ፣ እንድትወጣ እፈልጋለሁ አለኝ ማለት ነው። ለእኔ ከባድ ነበር። ምክንያቱም አግብቻለሁ፣ ቶሎ ቶሎ የተወለዱ አራት ትናንሽ ልጆች አሉኝ እና ከ World Vision ወጣሁ ማለት በቃ ደሞዝ የለኝም፣ ምንም የለኝም ማለት ነው። ግን በቃ ይሄ ውስጤ ያለው ግፊት እና እንትን በጣም እንትን ነበር። በቃ በጣም በሚገባኝ መንገድ ነው። በቃ ሌላው ነገር ሁሉ እንትን የሚል ነበር እና በዛን ጊዜ መንፈስ ቅዱስ በጣም ምሪቱን በጣም አውቄያለሁ። ለባለቤቴ የነገርኳት ጌታ ለሙሉ ጊዜ አገልግሎት ውጣ እያለኝ ነው፣ ከ World Vision ውጣ እያለኝ ነው ብዬ አልኳት እና እሷ ያለችው encourage ያደርገኛል በጣም። እሷ ያለችኝ ምንድን ነው? ጌታን መስማትህን እርግጠኛ ሁን፣ ከጌታ መስማትህን አረጋግጥ። ከጌታ ከሰማህ፣ ጌታ ከተናገረ የሚመጣውን ሁሉ እንቀበላለን። ልጆቻችን ማስተማር ቢያቅተን ቤት ይቀመጣሉ። መመገብ ቢያቅተን በረሃብ ብንሞት ወደ ጌታ ነው የምንሄደው። የመጨረሻው እሱ አይደለም። ስለዚህ ጌታን መስማትህን አረጋግጥ እና ከዛ በኋላ ወስናል። እኔ እዚህ ውስጥ አልገባም፣ ጌታን አድምጥ፣ ወስን አለች። በቃ እኔ ከራሴ አይደለም ስሜቱ የኔ አይደለም፣ ከመንፈስ ቅዱስ እንደሆነ የማውቀው እኔ እዛ በቀጥል ነው የምወደው በራሴ ማለት ነው። ነገር ግን ከውስጥ ያንን አውጥቶ ይህንን አደረገ እና መንፈስ ቅዱስን በዚህ ምሬት አውቄዋለሁ። በተለያዩ ጊዜዎችም እንደዚሁ ያው ጨዋው መንፈስ ቅዱስ እየመራኝ እስካሁን አለሁ። የጎዳና አገልግሎት ውስጤ የነበረው ቆይቷል እና ድፍረት የለኝም እንጂ በቃ አምናለሁኝ። ሰው ወንጌልን ለዓለም ሁሉ ስበኩ ሲል በአራት ግድግዳና እንደ ጣራ ስር church ሄደን የምናደርገው ነገር አይደለም። ዓለም ያለችው ውጭ ነው፣ አደባባይ ነው። በየመስሪያ ቤታችን፣ በየገበያው ስፍራ፣ ባየንበት ቦታ እንደገና ደግሞ በጎዳና ላይ ደግሞ ማወጅ ግን ድፍረት አልነበረኝም እንደሱ። እውነት ለመናገር በጣም የምፈራው ነገር ጎዳና ላይ ወጥተው መናገር ነው። እና ትዝ ይለኛል ድሮ ለስራም ለምንም ሲሄድ መንገድ ላይ ጠዋት ተነስተው ኢየሱስ ያድናል ሲሉ አቤት ድፍረታቸው፣ ጌታ ሆይ መቼስ እኔ እንደነሱ አላረግም አድርግም አትለኝም ብዬ በጣም የምፈራው ነገር እሱ ነበር። እውነት ለመናገር የእግዚአብሔርን ምሪት እንትን የምለው በዛ ነው። እና ከዛ ቆይ ምናልባት ይሄ የስጋዬ ሀሳብ ነው እያልኩ እየገፋው ቆይቻለሁ እንጂ ቆይቷል እንትኑ። ጥቂት ሙከራዎችንም ከተወሰኑ ወገኖች ጋር አድርጌያለሁ። መቼ ልበልህ የራሱ ደርግ ከመውደቁ በፊት በ82 እንደዚህ 81 82 ላይ ወጥተን ሙከራ አድርገናል ከሆነ ወገኖች ጋር እና ከዛ በኋላ ወደ አገልግሎት ገባሁ፣ በቃ ተውኩት እና ከዛ ወደ 2010 2009 10 ጀምሮ በጣም ውስጤ መምጣት ጀመረ ይሄ ጎዳና አገልግሎት እና ሳልታዘዘው ጌታ ልሞት ነው እንዴ?
በጣም እርግጠኛ ነኝ ውስጥ ያለው። እና ምንድን ነው የሚደርስብኝ የመጨረሻ ነገር? ብወጣ ምንድን ነው የምሆነው? መሰደብ ነው አይደል? ወይም መመታት ነው ወይም ሌላ ምን ይሆናል ብዬ በ2011 ትዝ ይለኛል፣ ኮሮና ከመግባቱ በፊት ነው። የፋሲካ አርብ፣ ፋሲካ የስቅለት ቀን ማለት ነው። የስቅለት ቀን አየር ጤና ነው ሰፈሬ። አየር ጤና ሴቷን ልጄን አብረሽኝ ውጪ፣ ዛሬ በቃ ስለ ጌታ ስቅለት መናገር አለብኝ ብዬ ጊታሬን ይዤ፣ የዛን ጊዜ speaker ምንም አልነበረኝም። ጊታሩን ያዝኩኝ እና አየር ጤና አደባባይ ታክሲ ተራ ወጣሁ። ወጥቼ ኢሳይያስ 53ን በቃሌ ማለት ጀመርኩ። የስቅለት ቀን ስለሆነ ለመተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ ይሄን ያደረገው ጌታ እኔና እናንተን ፍለጋ ነው ብዬ በቃ እንትን እያልኩ እየተናገርኩ እዛ እንትን ላይ እንትን አልኩ። የዛን ቀን ብዙ ነገር አጋጠመኝ። የሰደቡኝ ሰዎች አሉ። አንድ ሰው ትዝ ይለኛል። መጣና አንተ ለመሆኑ ግዕዝ ትችላለህ? ግዕዝ ትችላለህ አለኝ። አይ አልችልም። ታዲያ ግዕዝ አትችል ነው እንትን የምትለው ምናምን ብሎ ሞቅ ብሎታል። In fact እና ትዝ ይለኛል እና ሌሎችም እንደዛው። እና የዛን ቀን ይሄ ፍርሃቴ ሁሉ ነገር የዛን ቀን ተወገደ ማለት ነው። እና ከዛን ጊዜ ጀምሮ 2019 ከስቅለት ቀን ጀምሮ እስካሁን ድረስ እወጣለሁ። በተመቸኝ ጊዜ ነው የምወጣው። የምፈልገውን ያህል ብዙ አይደለም የምወጣው፣ ግን እወጣለሁ በተመቸኝ ሰዓት፣ በራሴ ጊዜ ነው የምወጣው። በሳምንት ከቻልኩ አንዴ ሁለቴ፣ በተለይ በዓላት ሲሆኑ፣ አሁን ለምሳሌ ሰሞኑን በ Christmas ሰሞን በቃ ተወልዶልናል፣ እንኳን ደስ አላችሁ፣ የተወለደው እኛን ለመታደግ ነው፣ በቆሻሻ ስፍራ የተወለደው እኛን ከቆሻሻ ለማውጣት ነው። ይሄ ጌታ ደግሞ አሁን ዳግመኛ ሊመጣ ነው። ደካማ ሰው ሆኖ አይደለም የሚመጣው፣ በሙሉ መለኮታዊ ክብሩ ይመጣል። ከፀሐይ ሰባት እጅ እያበራ ለዚች ያረጀች ያፈጀች ዓለም ፍጻሜ ሊሰጣት ሊመጣ በደጅ ነው። ተዘጋጅታችኋል ብዬ በተለይ በዓላት ጊዜ ብዙ frequently ደጋግሜ እወጣለሁ። በተረፈ ግን አንድ ቀን ከቻልኩ ወይም 2 ቀን ወይም ደግሞ በ15 ቀን እንዳመችነቱ ወጥቼ እንደዛ አደርጋለሁ። መንፈስ ቅዱስ የኔ አጽናኜ ነው። ጰራቅሊጦስ አጽናኜ ነው፣ አበርቼ ነው። ከእሱ የተነሳ ነው ያለሁት። ልዘምር የሚያነሳሳኝ እሱ ነው። መዝሙር ውስጥ የሚያፈስ እሱ ነው። ለአገልግሎት ስቆም አቅም የሚሆነኝ እሱ ነው። Inspire የሚያደርገኝ መንፈስ ቅዱስ ነው። የሚያጽናናኝ እሱ ነው። እሱን እሰጣችኋለሁ ጌታ ያለው፣ ጠብቁ ብሎ ትልቅ ስጦታችን እሱ አይደለም? ክርስቶስ ሞትና ትንሣኤ የተነሳ ያገኘነው ትልቅ ስጦታ የመንፈስ ቅዱስ ስጦታ ነው። አብ የሰጠውን የተስፋ ቃል ጠብቁ እና እሱ ሲመጣ እውነት ሁሉ ይመራቸዋል የተባለው መንፈስ ቅዱስ የፈተና ጊዜ ጓደኛዬ፣ የብቸኝነት ጊዜ ለአገልግሎት አጋሬ፣ ሁሉ ነገር ነው። መንፈስ ቅዱስ ሁሉ ነገራችን ነው። በምን ቃል እገልጸዋለሁ? እና መንፈስ ቅዱስ ከሱ የተነሳ ነው የምቆመው፣ የቆምኩት፣ የማገለግለው፣ የሚረዳኝ እሱ ነው። አንድ ጓደኛ አለኝ አሜሪካን ሀገር እና እንደው እንዴት ነው አንተ ቆይ በዚህ እድሜ ትዘምራለህ፣ ትሰብካለህ፣ ታስተምራለህ፣ ጎዳና ላይ ወጥተህ ደግሞ እንትን ትላለህ፣ እንደው እንዴት ነው ያንተ energy ይገርመኛል ይለኛል። የእኔ energy አይደለም የጌታ ነው እላለሁ። አንተ ቅድም እንዳልከው ነሳስበው ይገርመኛል። አሁን ብዙ ጊዜ የማገለግለው፣ አሁን ወደ እናንተ የመጣሁት በ e-bike ነው፣ በመኪና አይደለም። እና e-bike ኤን በ speaker ኤን ምጭነው እሱ ላይ ነው። ከኋላ በ modific እንትን ተሰርቶላታል። Speaker ኤን እጭናለሁ፣ ጊታሬን ጀርባዬ ላይ አረጋለሁ። በብስክሌት እየጋለብኩ ነው እንትን እምለው እና የብስክሌቴ speaker ኤንም pulpit ኤም ጭምር ነው። Speaker ኡን እዛው ላይ ነው ማደርገው። Anywhere ማቆም ትችላለህ። የብስክሌት ደግነቱ እዚያ አታቆም፣ ፓርክ አታደርግም ምናምን እንደ መኪና አይባልም። የትም አደባባይ ላይ ጥግ የሆነ ቦታ ላይ አቁሜ መስበክ መናገር እችላለሁ እና የእግዚአብሔር ኃይል ነው። ይህንን ራሴ ይገርመኛል። እና በጣም crowded በሆኑ መንገዶች ውስጥ ከመኪና ጋር ተጋፍተህ በብስክሌት ሄደህ ማገልገል እንትን ነው። እና አሁን እግዚአብሔር ይመስገን መኪና አለኝ፣ ግን በጣም የምወደው ብስክሌቴን ነው። ከአየር ጤና እዚህ ድረስ 5 ኪሎ ድረስ አሁን የመጣሁት በብስክሌት ነው። አንተ ጋር የመጣሁት እና አሁን ምንም አልያዝኩም። ሌላ ጊዜ speaker ኤንም ጊታሬንም፣ ጊታሬን ጀርባዬ ላይ speaker ኡን ከኋላ አድርጌ እንትን አለ። የ cargo bike አይደለችም፣ ግን በቃ ቢሆንም አድርጌ ጭኜ እንትን ብዬ አገለግላለሁ። እና በመንፈሴ እንጂ በኃይልና በብርታት አይደለም አይደለም የሚለው ጌታ። እና የመንፈስ ቅዱስ እርዳታ ነው inspire የሚያደርገኝ፣ የሚረዳኝ፣ physically ም አቅም የሚሰጠኝ፣ energetic የሚያደርገኝ እሱ ነው። እና እኔ for granted አልወስደውም። አሁን አገለግላለሁ ብዙ ቦታ ሄጄ ብዙ ቦታ እና ግርም ይለኛል። ማለት እነዚህን ሁሉ ዓመታት ቆሜ እንዳገለግል፣ መድረክ እንዳገኝ፣ መዘመር እኮ አትችልም ጌታ ካልረዳ አትችልም። ስብከት ስለምትችልም ቆማ ጌታ ካልረዳ deliver ማድረግ አትችልም መንፈስ ቅዱስ ካልረዳ። እና ግርም ነው የሚለኝ፣ መንፈስ ቅዱስ ነው ይህንን ያደረገው በእኔ ውስጥ፣ ድካሜን ሸፍኖ የእሱ ብርታት እየተገለጠ በብዙ ቦታ እንድቆም፣ እንዳገለግል፣ አደባባዮች ላይ የሰው ፊት ሳልፈራ፣ ግልምጫ፣ ስድብ ሳልፈራ እንድቆም የሚያደርገኝ እሱ ነው። አደባባይ ብዙ እንደው አጋጣሚ ብናገር የተለያዩ experience ኦች ገጥመውኛል። አንድ ጊዜ መገናኛ አደባባይ ላይ speaker ኤን አወጣሁኝ፣ ጊታሬን አወጣሁ። እንደዚህ የሚገጣጠሙ wireless እንትኖች አሉኝ፣ headset mic ምናምን፣ እሱን ገጣጥሜ መዘመር ጀመርኩ እና አደባባዩ መሀል እዛ የታክሲ መጫኛው ውስጥ ነው ዘመርኩ። ብዙ ሰዎች ተሰበሰቡ። እየዘመርኩ እያለው እንዳለ በውሃ አጠመቀኝ somebody። ዞር ብዬ ሳይ የሆነች ሴት ናት። ምንድን ነው ያደረገችው? እዛ ጫማ የሚቀቡ ልጆች በባልዲ ውስጥ ይሄ እንትኑን የሚያደርጉበት፣ ውሃቸው እንትኑን የሚያደርጉበት አለ አይደለም? እሱን አንስታ ነው እንዳለ በላይ ላይ ያደረገችው። እኔ እየዘመርኩ ነው የነበርኩት። ዝማሬን አላቆምኩም፣ ቀጠልኩ። እሷ እንትና አፍሳ ሄደች። ሰዎችም አባረሯት ምናምን። እኔ ዞር ብዬም አላየው። ዘምሬ አገልግሎቴን ጨረስኩ፣ ስብከቴን ጨረስኩ። እዛው ቆሜ ደረቀ። Suit ነው ደግሞ፣ church ለስብከት ስለሄድኩኝ የለበስኩት እንደዛ ነው። እና እንደዚህ አይነት ነገር ገጥሞኛል። አንድ ጊዜ ደግሞ እንደዚሁ የኮሮናው ሰሞን ነው። በሰልፍ በሰልፍ ሆነው መኪና ጠብቋል። አየር ጤና ነው የሚጠብቁ ሰዎች አሉ። ጊታሬን ይዤ እየዘመርኩ ነው ያለሁት እና እየዘመርኩ እያለሁ የሆነ እብድ ይመስለኛል ምንም ያክል ድንጋይ ይዞ መጣ። እላይ ላይ ሊከሰክሰው፣ እየዘመርኩ ነው። እኔ እብድና ሰካራም በጣም እፈራለሁ፣ ያስፈራኛል። እና ምን እንደነካኝ አላውቅም። ልቤ ተጠብቋል። ምንም አልፈራሁም። መዝሙሬን ቀጠልኩ። ከዛ ከየት እንደመጣ አላውቅም። የሆነ ሰው እንዲህ እኮ ብሏል፣ ሊለቅብኝ እኮ እንደዚህ አድርጓል። ብሎኬት ነገር ነው ያዘው። ከእጁ ላይ እንትን ብሎ ነጥቆ እንትን አደረገ፣ ሰውየውን ዞር አደረገው። እና ብዙ ጊዜ የሚቃወሙ ሰዎች ሲነሱ የሚገርመኝ ነገር ምንድን ነው? ሰው መስማት ይፈልጋል። ስነ ስርዓት ባለው ሁኔታ መልእክትን ካቀረብክ ዝማሬም ሆነ ምናምን ሰው ይሰማል። እና የሚረብሹ ሰዎች አሁን የዛን ጊዜ somebody እንደዚህ እየዘመርኩ የዛኑ ቀን ማለት ነው ፊት ለፊቴ ቆሞ መደነስ ጀመረ። እየዘመርኩ ነው ያለሁት፣ ሰዎች እየሰሙ ነው ያሉት። ዞር በል ዞር በል እኛ መስማት እንፈልጋለን ብለው እንትን ያሉት እዛ ያሉ ወጣቶች ናቸው። ዞር በል እና ሰው ወንጌልን የተራበ እንደሆነ ታያለህ። እና ብዙ ጊዜ ሰዎች ሊተናኮሉኝ ሲፈልጉ የሚረዱኝ እዛ አካባቢ ያሉ ሰዎች ናቸው። ብዙ ጊዜ ጫማ የሚቀቡ፣ የተለያየ ሮቶሪ የሚያዞሩ፣ አንዳንዶቹ ሆን ብለው እግዚአብሔር እንደ መልአክ አድርጎ ነው ያስቀመጣቸው ብዬ አስባለሁ። አንድ ጊዜ ምንድን ነው የሚባለው አብነት፣ አዎ አብነት ላይ የዘመርኩ የመሰከርኩ እያለ አንድ ሰውዬ ትልቅ አጣና ይዞ መጣ። እየዘመርኩ ነው ያለሁት እየተናገርኩ እና አንተ church ነው ይሄ church መሰለ፣ ለምን church አትሄድም? Church ነው ብሎ ሊከሰክሰኝ እኔ አልተነቃነኩም። አሁንም እንዳልኩ normally ፈሪ ነኝ በጣም። አሁን ድንጋይ ቢለኝ እንትን ነው እብድም እንትም ሰካራምም እፈራለሁ። ልቤ ተጠብቋል። ምንም ምንም አልፈራሁም። እሱ እንትን ሲል መጣ እንዳለ ብድግ ብለው እንትኑን ቀምተው ሰውየውን አባረሩ፣ አስወገዱት ማለት ነው። እኔስ እንትን ሳላቋርጥ ምንም ሳልል። እና በጣም የሚገርሙኝ እንደዚህ አይነት ነገሮች ያጋጥሙኛል። ብዙ ጊዜ እብዶች እና ሰካራሞች ያቋርጡኛል። እና ደግሞም አንዳንድ በእምነታቸው ቀናኢ ነን የሚሉ ሰዎች ለማቋረጥ ለመረበሽ ይሞክራሉ። አብዛኛው ሰው ግን መስማት ይፈልጋል። ብዙ ሰው በጥሩ ሁኔታ የሚቀርብለትን መስማት ይፈልጋል። ኢየሱስን እንዴት አለመውደድ አይቻልም። እኔ አይደለሁም የምወደው፣ ፍቅሩን ውስጥ ያፈሰሰ አስቀድሞ የወደደኝ እሱ ነው። እና ሰው ያደረገኝ፣ ሰው የሆንኩት፣ በሕይወት የኖርኩት እሱ ባያገኘኝ እኔ ይህን ጊዜ ሞቼ ተቀብሬ በመቃብሬ ላይ የተተከለው ዛፍ በጣም ትልቅ ትልቅ ዝግባ ሆኖ ብዙ ሰዎችን ሊጠልል ይችላል። እኔ በሕይወት አልኖር፣ ጌታ ባያገኘኝ እኔ ድሮ ድሮ ነው የምሞተው። እኔ ምልህ ከሞት የሚያተርፈኝ ነገር አልነበረም። እና ጌታ ኢየሱስ መልካም አምላክ ነው። ለእኔ አባት ነው፣ ለእኔ እረኛ ነው፣ ቸር ነው፣ መጋቢ ነው። እና አሁን ጌታን ለሙሉ ጊዜ አገልግሎት ስወጣ አሁን አርፏል አንድ አጎቴ ሰምቶ እንዴ አብዷል እንዴ ምን ሊሆን ነው? ልጆቹን ይዞ ልመና ሊወጣ ነው ብሎኛል። እና ማለት እንዴት ሆኖ ይኖራል ነው። እና ጌታ አልተፈተንኩም ማለት አይደለም። ጌታ ለአገልግሎት ስወጣ አስጨናቂ ጊዜዎች አልነበሩም ማለት አይደለም። አስጨናቂ ጊዜዎች ነበሩ። ተጨንቄያለሁ፣ ተፈትኛለሁ። አንዱም ዓላማው እሱ ነው። እና በነዛ ሁሉ ውስጥ ግን ስፍራዬን እንዳለቅ ያደረገ፣ እኔንና ቤቴን የመገበ፣ ምግብ ብዙ ትልቅ ነገር ባይሆንም ግን የሚመግብ እሱ ነው። እኛ ከሱ እጅ ነው የምንቀበለው። ፍጥረት ዓለሙን የሚመግብ ጌታ እንትን ብሏል። ለልጆቼ የትምህርት ቤት ክፍያ መክፈል ያቃተኝ ጊዜ ነበረ። ፈተና አይፈተኑም ተብሎ ወረቀት የተሰጣቸው በጣም በጣም ከባዱ ጊዜ እሱ ነበር። ልጆቼ ከኔ የተነሳ እንትን እንዲሉ አልፈልግም ነበር። ነገር ግን እነዛን ነገሮች አሳልፌያለሁ። ግን ጌታ አስተማራቸው። ምንም የከፋ አይደለም። በዛ ማለፍ ነበረብኝ፣ አለፍኩ። የተሻለ ትምህርት ቤት እየገቡ እግዚአብሔር ያንን ረስቼው ጨርሰዋል ልጆች። አሁን almost ሁሉም ጥሩ ቦታ ላይ እና ደረጃ ላይ ነው ያሉት። እና ይህንን ያደረገ ማን ነው? ጌታ ነው። ያንን ዱርዬ ሰው እናቱ ትሸታለህ፣ ጠረንህ ጥሩ አይደለም ትለው የነበረውን ሰው ሰው ያደረገ፣ ላለፉት 47 ዓመታት የጠበቀ፣ የታገሰ፣ የተሸከመ፣ ከለጋ ወጣትነት እስከ ሽምግልና እስከ ሽበት ድረስ ያኖረኝን ኢየሱስን እወደዋለሁ። ሕልውናዬ ነው፣ ሁሉ ነገሬ ነው እሱ። ከእሱ የተነሳ ነው በሕይወት ያለሁት፣ ከምሕረቱ፣ ከቸርነቱ፣ ከፍቅሩ የተነሳ። እኔ በጣም የምወዳቸው ጓደኞቼ በትናንሽ ምክንያት አኩርፈውኝ ይቅርታ ጠይቄ ይቅርታ ለይስሙላ ብለው ከዛ በኋላ ከኔ አይኔን ለማየት ያልፈለጉ አሉ። ከባድ አይደለም፣ simple። ምናልባት የጋራ ችግራችን በሆነ ችግር ማለት ነው። እኔ ብቻ responsible በማልሆንበት ግን እንትኑን ለመጠበቅ ስል እና እነዚህን 47 ዓመታት ጌታ ሲችለኝ ሳልበድለው ቀርቼ አይደለም፣ ሳላሳዝነው ቀርቼ አይደለም፣ perfect ስለሆንኩ አይደለም። ግን በቃ ለድካማችን የሚራራ ሊቀ ካህናት አለን ይላል እና የሚራራ ሊቀ ካህናት ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ አብሮኝ ስለቆመ እነዛን አስቸጋሪ ዘመኖች አልፌ ዛሬም በሽምግልና አቁሞኛል እና እግዚአብሔር ይመስገን ጌታን ወደዋለሁ።
ሰላም የሰማይ ቲዩብ ቤተሰቦቻችን፣ እስከ ዛሬ ላሳያችሁን ቤተሰባዊ አብሮነት እጅግ እያመሰገንን በቀጣይ ልንሰራ ላሰብናቸው ሰፊ ስራዎች የእናንተ ድጋፍ ስለሚያስፈልገን screen ኑ ላይ በምታዩት አካውንቶች ከጎናችን እንድትቆሙ በጌታ ፍቅር እንጠይቃለን። እንዲሁም ከታች በምታገኟቸው ስልክ ቁጥሮች ልታገኙን ትችላላችሁ። ሰማይ ቲዩብ የሰማዩን ብቻ።